ይህ ቪዲዮ የተዘጋጀው አዲስ ትምህርት ቤት ገቢ ልጆች ላላችሁ ወላጆች ነው። ቪዲዮአችንን እስከ መጨረሻ ከተከታተላችሁት በብዙ ትጠቀሙበታላችሁ። ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ያው አዲሱ የትምህርት ዘመን ሊጀመር በጣት የሚቆጠሩ ቀናቶች ነው የቀሩት። ስለዚህም ልጆቻችንን ወደ ትምህርት ቤት ሲሄዱ ብዙ ለቅሶ፣ ጭንቀት፣ ጩኸት፣ መረበሽ፣ ትምህርት ቤት አልሄድም የሚሉ ከልጆች የሚመጡ ለቅሶዎች አሉ። ይሄ ደግሞ ወላጆችን በጣም ይረብሻል። Especially ደግሞ እናቶችን እንዴት ይሆኑ ይሆን? ይለምዱልን ይሆን? ይበሉ ይሆን? ይጠጡልን ይሆን? ከልጆች ጋር ይጣሉ ይሆን? በቃ እንዴት ሆነው ይውላሉ የሚለው ነገር በጣም ጭንቀት ውስጥ ያስገባናል። ስለዚህ ይህንን ችግር ለመፍታት እንደ ወላጅ በጣም ብዙ ቀድመን ልንሰራቸው የሚገቡን ጉዳዮች አሉ። በዚህ ቪዲዮ ላይ ደግሞ ስምንት ዋና ዋና ነጥቦችን ጠቅሰናል። እነሱንም አንድ ባንድ እናያቸዋለን። በነገራችን ላይ ይህ ቪዲዮ ለብዙ ወላጆች ስለሚጠቅም like፣ share እና subscribe ማድረግዎትን አይርሱ። ወደ ቪዲዮአችን እንሂድ። ስለዚህ እንደ ወላጅ ለልጆቻችን ወይም አዲስ ትምህርት ቤት የሚገቡ ወላጆች ላሉን ልጆች ላሉን ወላጆች ማድረግ ያለብን የመጀመሪያው ነገር ስለ ትምህርት ቤታቸው ጥሩ ግንዛቤ መፍጠር። ይህንንም ስንል ትምህርት ቤታቸው አዳዲስ ነገሮችን የሚማሩበት፣ አዲስ ጓደኛ የሚያገኙበት፣ ቤት መዋል ለምደው ረጅሙን ጊዜያቸውን የሚያሳልፉበት ቦታ ስለሆነ ቀድመው ምን እንደሚገጥማቸው፣ ትምህርት ቤት ከሄዱ በኋላ እነሱ በሚመጥንና እነሱ በሚወዱት ወይም ደግሞ እነሱ በሚረዱልን ቋንቋ ወይም እነሱ በሚገባቸው መልኩ ሄደው ትምህርት ቤት ውስጥ ስለሚያጋጥሟቸው ነገሮች ይንገሯቸው። ይሄ ትምህርት ቤት ለመሄድ ጉጉት እንዲኖራቸው ወይም ደግሞ በቃ ትምህርት ቤት መሄድ እንዲፈልጉ በጣም ይረዳቸዋል። ከውስጣቸውም ፍርሃት እንዲወጣ ያግዛቸዋል። ሁለተኛ እንደ ወላጅ ማድረግ ያለብን ነገር ፕሮግራማችንን ማስተካከል። ይሄ ማለት ትምህርት ከመጀመሩ ከጥቂት ሳምንታት በፊት ወይም ደግሞ ከተወሰኑ ወራት በፊት ፕሮግራማችንን ከትምህርት ሰዓት ጋር ማስተካከል። ለምሳሌ ማታ የሚተኙበትን ሰዓት እና ጠዋት የሚነሱበትን የመኝታ ሰዓታቸውን ማስተካከል። ያ ማለት adapt እያደረጉ ስለሚሄዱ ያው ትምህርት በሚጀምሩበትም ጊዜ በጠዋት እንዲነሱና ቶሎ ደግሞ ማታ በጊዜ እንዲተኙ ይረዳቸዋል፣ ያግዛቸዋል። ሌላው ደግሞ መጸዳጃ ቤት ወይም ደግሞ ፖፖ የሚጠቀሙበትን ጊዜ ማስተካከል። ለምሳሌ ያው በተቻለ መጠን ጠዋት ላይ መጸዳጃ ቤት ገብተው ቢሄዱ፣ እዛ ከሄዱ በኋላ የመጀመሪያዎቹ ሳምንታት የጭንቀት፣ የለቅሶ፣ በቃ ያለመዱት environment ስለሆነ ያንን ጭንቀትና ችግር ለመቀነስ ወይም ደግሞ ሚሶቻቸውን ሄደው ሽንቴ መጥቶኛል፣ ሽንት ቤት ልሄድ ብሎ መጠየቅ በጣም ሊፈሩ ስለሚችሉ ከቤት ፖፖ ተጠቅመው የሚሄዱ ከሆነ ግን በተወሰነ መልኩ ይህንን ጥያቄያቸውን ወይም ይህንን ሀሳባቸውን፣ ጭንቀታቸውን እንዲቀንሱ ያደርጋቸዋል። ይህም ደግሞ ለእኛ ምን ያግዘናል? ጠዋት ላይ ሳይቸገሩ ወይም ደግሞ ሳይጨቃጨቁ በቀላሉ ወደ ትምህርት ቤታቸው እንዲሄዱና ሰላማዊ የሆነ ቀን አሳልፈው እንዲመጡ በጣም ያግዛቸዋል። ሶስተኛ ማድረግ ያለብን ነገር ደግሞ ከትምህርት ቤታቸው ጋር ያስተዋውቁ። ምን ማለት ነው? ከተቻለ አስቀድመን ትምህርት ቤታቸውን አብረን መጎብኘት፣ የመማሪያ ክፍላቸውን ማሳየት፣ የመጫወቻ ሜዳቸውንና ሌሎች ትምህርት ቤት ውስጥ ያሉ እነሱ ሊጠቀሙባቸው የሚችሉ አስፈላጊ ቦታዎችን ወይም እቃዎችን ያሳዩአቸው። ይህም ደግሞ ለምን ይጠቅማቸዋል? ትምህርት ቤት ለመሄድ ጉጉት እንዲኖራቸው፣ እንዳይፈሩ ያደርጋል። ለምሳሌ የተለያየ መጫወቻ ካዩ ምንድነው የሚያስቡት? ልክ ከቤታቸው ወደ ትምህርት ቤት ሲሄዱ ወይም ትምህርት ቤት ግቢ ውስጥ ሲገቡ ያን እዛ መጫወቻ ላይ እንደሚጫወቱ፣ እንደሚዝናኑ ነው እንጂ የሆነ ፍርሃት አይነት ነገር አይኖርባቸውም። ስለዚህ ይሄንን ብናደርግ በቀላሉ ከልጆቻችን ላይ ፍርሃትን ማስወግደን ትምህርት ቤታቸውን እንዲወዱ ማድረግ እንችላለን። አራተኛው ደግሞ ምንድነው? ነፃነታቸውን ያበረታቱ ወይም ደግሞ ነፃነታቸውን ይስጣቸው። ምን ማለታችን ነው?
ይሄ በራሳቸው ልብሳቸውን እንዲለብሱ፣ ጫማቸውን እንዲያደርጉና ራሳቸው ልብሳቸውን ማውለቅ እንዲጀምሩ፣ ጫማቸውን ማውለቅ እንዲጀምሩ ማድረግ፣ እንዲሁም መጸዳጃ ቤት መጠቀም በራሳቸው፣ እጃቸውን መታጠብ ከበሉ በኋላ የእጃቸውን ንጽህና፣ ከመብላታቸውን በፊት ከበሉም በኋላ የእጃቸውን ንጽህና ወይም ደግሞ እራሳቸው እጃቸውን አፋቸውን መታጠብ እንዲለምዱ ማድረግ ወይም ደግሞ በሶፍትም የሚጠርጉ ከሆነ በሶፍት እንዲጠርጉ ማድረግ፣ ራሳቸው የምሳቃቸውን እንዲከፍቱ ወይም የውሃ ኮዳቸውን ራሳቸው ከፍተው እንዲዘጉና እንዲከፍቱ ቀድሞ ያለማምዷቸው። ይሄም ያው በቃ ነገሮችን ቀላል ያደርግላቸዋል። እንዲሁም ደግሞ ለኛ ለምሳሌ ጠዋት ራሳቸው ልብስ ቢለብሱ ወይም ጫማቸውን ቢያደርጉ ለወላጅም ወይም ለቤተሰብም አንድ እገዛ ነው። እነሱ ጋር ልበሱ አትልበሱ የሚለውን ጭቅጭቅ በተወሰነ መልኩ ስለሚቀንስልን ማለት ነው። አምስተኛው ማድረግ ያለብን ነገር ደግሞ ምንድነው? ከቤተሰብ የመለየት ጭንቀታቸውን ማጥፋት ወይም ደግሞ መቀነስ። በተለይ ደግሞ ይሄ ትምህርት በሚጀመርበት የመጀመሪያዎቹ ሳምንታት ላይ ያው የማልቀስ የመረበሽ ስሜት በጣም የተለመደ ነው። ምክንያቱም ረጅሙን ጊዜ ቤታቸው ያሳለፉ ልጆች ናቸው። ከዛ ደግሞ ሄደው አዲስ environment ስለሚቀላቀሉ ይሄ ማልቀሱ፣ መጨነቁ፣ መረበሹ ያለ ነገር ነው። ስለዚህ ሁል ጊዜ ትምህርት ሄደው በምን መልኩ ወደ ቤታቸው እንደሚመለሱ አጓጊ በሆነ መልኩና እነሱ በሚረዱት ቃላቶች እንዲገባቸው አድርገን መንገር። ይሄ በቃ ከኛ ጋር ከተለያዩ በኋላ መልሰው ቤት ሲመጡ እንደሚያገኙን ወይ ደግሞ ቤት ይሄን ሰርቼ እጠብቅሻለሁ፣ ይሄን አድርጌ እጠብቅሻለሁኝ፣ እንደዚህ አይነት surprise ይኖራል ብለን ብንነግራቸው ምንድን ነው የሚጠብቁት? አሁንም ልክ ትምህርት ቤት ሄደው ሲመለሱ ቤታቸው ውስጥ ጥሩ የሆነ ነገር እንደሚጠብቃቸው፣ የሆነ በቃ ቤታቸውም ሲመለሱ ጓግተው እንዲመለሱ ወይም ከኛ ጋር ሁል ጊዜ ተለያይተው እንደማይቀሩ በቃ እየነገርናቸው ውስጣቸውም ደግሞ ያንን እያመነ ይሄዳል ማለት ነው። ስለዚህ ምን ያግዛቸዋል? እዛ ከሄዱ በኋላ እናቴ፣ አባቴ፣ ቤቴ ብለው ሌላ አይነት ሀሳብ ውስጥ እንዳይገቡ በቃ አይምሯቸውን ሰብስበው ትምህርታቸውን እንዲማሩና በቀላሉ ትምህርት ቤቱን፣ ጓደኞቻቸውን፣ environment ኡን እንዲለምዱ ያግዛቸዋል ማለት ነው። ስድስተኛ፣ የትምህርት ቁሳቁሶች ላይ የልጅዎን ስም ይጻፉ። ለምሳሌ ምሳቃቸው ላይ እንዲሁም የውሃ ኮዳቸው ላይ ወይም ደግሞ ደብተራቸው ላይ ከሌሎች ልጆች ጋር ተመሳሳይ ሊሆን ስለሚችል እንዲለዩ ወይም እንዲለዩ እንዲመቻቸው በቃ የሆነ ምልክት ማድረግ ወይም ደግሞ ስም ብንጽፍ እንዳይጠፋባቸው ወይም ደግሞ ከሌሎች ልጆች ጋር እንዳይቀያየርባቸው ያደርጋል። ይሄ ደግሞ በቀላሉ እነሱ ቤት የተጻፈችላቸውን ጽሑፍ ካዩ ይቺ የኔ ናት ብለው እንዲለዩ ያደርጋል። ወይም የራሳቸውን እቃ ሳይጠፋባቸው ወደ ቤታቸው ይዘው እንዲመለሱ ያግዛቸዋል። ሰባተኛው ደግሞ ምንድነው? ከትምህርት ቤት በኋላ ወይም ደግሞ ከትምህርት ቤት ሲመለሱ ጥሩ የሆነ environment ን ለመፍጠር ይሞክሩ። ይሄ ምንድነው? የመጀመሪያዎቹ የትምህርት ሳምንታት ያው እንደሚታወቀው ለእነሱም በጣም አድካሚ ናቸው፣ ለወላጅም ደግሞ በጣም ፈታኝ የሆነ ጊዜ ነው። ስለዚህ እነሱ በሚመለሱ ሰዓት ምን ማድረግ ይኖርብናል? ጤናማ የሆነ መክሰስ መስራት። ያ ማለት በጣም ብዙ ወጪ ያውጡ ወይም ይሄን ይሄን አድርጉ ሳይሆን በቃ ቤት ያፈራውን እነሱ የሚወዱትን ነገር አጣፍጠንና ቆንጆ አድርገን መስጠት፣ ዘና የሚያደርጋቸውን ነገሮች እንዲያደርጉላቸው መፍቀድ። ለምሳሌ ከዚህ በፊት ሙሉ ቀን የሚጫወቱ ልጆች ከሆኑ እዛ ሄደው ደግሞ ትምህርት ቤት class ውስጥ ስለሚቆዩ እዚህም ከለመዷቸው ልጆች ጋር ከጓደኞቻቸው ጋር እንዲጫወቱ፣ የተወሰነ ጊዜ ከነሱ ጋር አብረው እንዲያሳልፉ፣ ውሏቸውን እንዲነግሩን ማድረግ። በተጨማሪም ደግሞ ለምሳሌ በጣም ደክሟቸው ስለሚመጡ ቀጥታ ከትምህርት ቤት መጥተው መተኛት ሊሆን ይችላል የሚፈልጉት። ስለዚህ ማረፍ የሚፈልጉ ከሆነ ምንድነው የሚተኙበትን ቦታ ለነሱ አመቺ ወይም ደግሞ ቦታና ሁኔታዎችን ለነሱ በሚፈልጉት መንገድ ምቹ ማድረግ። ስምንተኛ፣ ለትምህርት ቤት የሚጠቀሙባቸው እቃዎችን ወይም ማቴሪያሎችን ያሳውቋቸው። ይህንንም ደግሞ እንዴት ነው የምናደርገው? ትምህርት ከመጀመራቸው በፊት ምሳቃቸውን፣ ቦርሳቸውን፣ የምሳቃ ቦርሳቸውን፣ የውሃ ኮዳቸውን፣ ዩኒፎርማቸውን እንዲያውቁት፣ እንዲሞክሩት፣ እንዲወዱት ያድርጉ። በተጨማሪም ደግሞ ያላቸው እቃዎች በጣም ቆንጆ እንደሆኑ፣ እንደሚያምርባቸው ይንገሯቸው። እንዲሁም እነዚህ የተገዙ እቃዎች ለምን እንደሚያገለግሉ፣ ለምሳሌ ምሳቃቸው ምሳ ለመያዝ እንደሆነ፣ የውሃ ኮዳቸው ውሃ ሊይዙበት እንደሆነ፣ እዛ ከሄዱ በኋላ ሲጠማቸው እንደሚጠጡት፣ ቦርሳቸውን ደግሞ ሲመለሱ ደብተራቸውን ወይም መጽሐፋቸውን ሊይዙ እንደሆነ፣ በአጠቃላይ ያሉትን ማቴሪያሎች ወይም የሚጠቀሙባቸው ማቴሪያሎችን ጥቅማቸውን ይንገሯቸው። ይህም ያላቸውን ነገር እንዲወዱና ባላቸው እቃዎች ደስተኛ እንዲሆኑ ያደርጋቸዋል ማለት ነው። እነዚህ ስምንት ነጥቦች ምንድነው ልጆች በቀላሉ ትምህርት ቤትን እንዲለምዱ በጣም ያግዛል ማለት ነው። ያው የዛሬው ቪዲዮአችን ይሄንን ይመስል ነበረ። እርግጠኛ ነኝ በብዙ ተጠቅማችሁበታል ወይም ደግሞ በብዙ ትማሩበታላችሁ ብዬ አምናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጉ። እንዲሁም ደግሞ የምንለቃቸው ቪዲዮዎች በቶሎ እንዲደርሱ የደውል ምልክቷን ይጫኑ። ስለተከታተላችሁን በጣም እናመሰግናለን። ለልጆችም ለወላጆችም መልካም የትምህርት ዘመን እንዲሆንላችሁ ከወዲሁ ለሁላችሁም እመኛለሁኝ። በቀጣይ ቪዲዮ ወይም ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።